እግዚኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጋቢት 2 ቀን 2014 ዓመተ ምህረት የብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሥርዓተ ጸሎትና ሥርዓተ ቀብርን በተመለከተ የተሰጠ መግለጫ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ የካቲት 25 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም ማረፋቸው ተከትሎ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ሰብሳቢነት የመከረው ቅዱስ ሲኖዶስ ሥርዓተ ቀብራቸውን የሚያስፈጽም አብይ ኮሚቴ አቋቁሟል። የተቋቋመው አብይ ኮሚቴ ከአምስት ያላነሱ ንዑሳን ኮሚቴዎች በማቋቋምና ስራቸውን በየዕለቱ እየተከታተለ አስፈላጊ በሆኑ ጉዳዮች ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት በማድረግ ስራቸውን በወጣው መርሃ ግብር መሰረት እያከናወነ ይገኛል። በዚህም መሰረት ሐሙስ መጋቢት 1 ቀን 2014 ዓመተ ምህረት ጀምሮ እስከ አርብ ድረስ ይፋዊ የሐዘን ቀናት ታውጆ የእምነት ተቋማት መሪዎች፣ የመንግስት ባለስልጣናት፣ መንግስታዊ ያልሆኑ ድርጅቶች መሪዎችና ተወካዮች፣ የውጭ አገር ኤምባሲ አምባሳደሮች፣ ኦርቶዶክሳውያን ምእመናንና ምእመናት በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በመገኘት በተዘጋጀው የሐዘን መግለጫ መዝገብ ላይ በጽሑፍ ሐዘናቸውን እየገለጹ ይገኛል። በቀጣይ ቅዳሜ መጋቢት 3 ቀን 2014 ዓመተ ምህረት ከጠዋቱ 2 ሰዓት ጀምሮ የቅዱስነታቸው አስከሬን ከሃሌሉያ ሆስፒታል በክብር ወደ መስቀል አደባባይ ያመራል። በመስቀል አደባባይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ መላው የቅዱስ ሲኖዶስ አባላት፣ የመንግስት ባለስልጣናት፣ የጠቅላይ ቤተ ክህነት የድርጅትና የመምሪያ ኃላፊዎች፣ ምእመናንና ምእመናት ለዕለቱ የተዘጋጀው መርሃ ግብር ተከናውኖ ከተጠናቀቀ በኋላ በክብር ታጅቦ ወደ መንበረ ፓትርያርክ ጉዞ ማድረግ ይጀምራል። በመንበረ ፓትርያርክ ጸሎተ ወንጌል ደርሶ ልዩ የሐዘን መግለጫና መንፈሳዊ መልእክቶች ከተላለፉ በኋላ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል የክብር ሽኝት ይደረጋል። በዚያም ሌሊቱን በሙሉ ስብሐተ እግዚአብሔር ከነግህ ጀምሮ ጸሎተ ቅዳሴ ከደረሰ በኋላ በመርሃ ግብሩ መሰረት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ከውጭ አገር የሚመጡ የአኃት አብያተ ክርስቲያናት ተወካዮች፣ የእምነት ተቋማት መሪዎች፣ የመንግስት ባለስልጣናትና ኦርቶዶክሳውያን ምእመናንና ምእመናት በተገኙበት ሥርዓተ ቀብራቸው ይፈጸማል። ስለዚህ የመንፈስ ቅዱስ ልጆቻቸውና ልጆቻችን ቅዱስ አባታችን ብዙ መናገር ሲችሉ ዝምታን መርጠው በጸሎት በአርምሞና በተጋድሎ በመቆየት በዚህ ተናጋሪ በበዛበት ዓለም ከፈጣሪ ጋር ብቻ መነጋገር መፍትሄ መሆኑን በሕይወተ ሥጋ ላለነው አስተምረውናል። ስለሆነም ቅድስት ቤተ ክርስቲያናችን በቅዱስነታቸው ዕረፍት ምክንያት ሐዘን ላይ የምትገኝ መሆኑን በመገንዘብ የቅዱስነታቸውን ሽኝት በወጣው መርሃ ግብር መሰረት ከፍ ባለ ክብር በፍጹም ኦርቶዶክሳዊ ጨዋነት ምድራዊ አሳብ ሳይገዛን ፍጹም በሆነ መንፈሳዊ ስርዓት ቅዱስነታቸውን እንድንሸኝ በረከት እንድንቀበል በቅድስት ቤተ ክርስቲያን ስም ጥሪያችንን እያስተላለፍን ከላይ በገለጽነው መሰረት ቀኖና ቤተ ክርስቲያንን መሰረት ያላደረጉና ማንኛውም አግባብ ያልሆነ እንቅስቃሴ እንዳይኖር በቅድስት ቤተ ክርስቲያናችን ስም አጥብቀን እናሳስባለን። ወስብሐት ለእግዚአብሔር። መጋቢት 2 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ።